የምን creatine የምን protein powder የተባለለትን በአጭር ጊዜ ውስጥ እጅግ በጣም ፈጣንና ውጤታማ ለውጥ በጡንቻችን ላይ ሊያስከትል የሚችል ምርት ነው ወደ እናንተ ይዤላችሁ የመጣሁት። ይሄንን ምርት እንግዲህ ከሌላ ሰው ሰምታችሁ ዝም ብላችሁ ለጡንቻ እድገት ብቻ በሚል ብትጠቀሙትና ጤናችሁ ላይ ደግሞ የተወሰነ ጉዳት ቢያመጣ ከዛ በኋላ ቪዲዮ በሰራበት ምንም ጥቅም የለውም በሚል ነው ዛሬ ቀድሜ ይዤላችሁ የመጣሁት። ከዚህ በፊት በተወሰነ መልኩ ለማመልከት ሞክሬያለሁ። ከዛ በኋላ በ inbox ም ጠይቃችሁኛል። እንግዲህ ይሄ ምርት በከፍተኛ ሁኔታ ከተለያዩ መረጃዎች ሰዎች በመስማት እነዚህን product ኦች እየፈለጓቸው ይገኛሉ። ይህ ምርት እንግዲህ MK 677 ወይም ደግሞ ibutamoren በመባል ይታወቃል። የጡንቻና የአጥንት እድገትን የሚደግፉ የኬሚካል ምድቦች ናቸው። እንግዲህ ይሄ MK 677 ያልነው በሰውነታችን ውስጥ ከፍተኛ የሆነ የ growth ወይም ደግሞ የእድገት ሆርሞን ምርት እንዲነቃቃ የሚያደርግ ነው። ከዚህ በተጨማሪ ኢንሱሊንን መሰል growth factor 1 የምንለውን ወይም በኬሚካል አጠራሩ IGF-1 የምንለውን ኬሚካል በሰውነታችን ውስጥ እንዲሰራጭ ወይም ደግሞ በከፍተኛ ሁኔታ እንዲመረት የሚያደርግ ነው። ይህን ሲያደርግ እንግዲህ በሰውነታችን ውስጥ ያለውን የ cortisol ሆርሞንን ምርት affect ሳያደርግ ወይም ደግሞ ሳይነካካ በመሆኑ ብዙዎች ይሄ በጣም legal የሆነ ወይም በጣም ምርጥ የሆነ ስቴሮይድ ነው በማለት ይናገሩለታል። ይህ ምርት እንግዲህ non peptide agonist የምንለው ነው። ይሄ ማለት ምን መሰላችሁ? በቀላሉ በአፋችን ውስጥ በኪኒን መልክ በዱቄት መልክ በመጠቀም ከደማችን ወይም ከሰውነታችን ውስጥ እንዲዋሃድ በማድረግ በከፍተኛ ሁኔታ ለጡንቻ እድገት ተጠቃሚ እንድንሆን የሚያደርግ ማለት ነው። ለምሳሌ ከዚህ በተቃራኒ peptide የምንላቸው መድኃኒቶች ወይም drug ኦች አሉ። እነዚህ peptide የሆኑት እንግዲህ በመርፌ የሚወሰዱ ኬሚካሎች ናቸው። ቀጥታ በአፋችን ብንወስዳቸው ሰውነታችን ውስጥ ሊዋሃዱ የማይችሉ ወይም ጥቅም ሊሰጡ የማይችሉ የምንላቸው ማለት ነው። እንግዲህ MK 677ን የሚጠቀም ሰው በከፍተኛ ሁኔታ ፈጣን የጡንቻ እድገትና የስብ መቅለጥን ለሰውነት የሚሰጥ በሰውነት ግንባታ ዓለም ላይ እጅግ በጣም ተወዳጅ እየሆነ የመጣ supplement ነው። እንግዲህ ጥቅሙን በምንመለከትበት ሰዓት ላይ ጥቅሙ አንደኛ bulk ለማድረግ በጣም የሚቸገሩ ሰዎች አሉ። እነዚህ ሰዎች bulk ለማድረግ ከሚቸገሩበት ዋነኛ ነገር appetite ኣቸው መቀነሱ ነው። ስለዚህ ይሄ product appetite ን በከፍተኛ ሁኔታ ይጨምራል። ከፍተኛ የጡንቻ እድገት እንዲመጣ ያደርጋል። ከምታስቡት በላይ ፈጣን የጡንቻ እድገትን ያጎናጽፋል። ከዚህ በተጨማሪ ስብን የማቅለጥ ደግሞ ከፍተኛ ባህሪ ያለው። ስለዚህ ስብ እየቀለጠ ጡንቻ እየጨመረ በመጣ ቁጥር ሰውነታችን እጅግ በጣም በሚያምር ቅርጽ እንዲሞላ ያደርጋል። ጡንቻ እንዲወጣጠር ወይም ደግሞ ፐምፕ እንዲያደርግ ያደርጋል። ከዚህ በተጨማሪ ጥሩ እንቅልፍ ሰዎች እንዲተኙ ያደርጋል። በዚህ ምክንያት እንግዲህ ሰዎች በኋላ side effect ላይ እመጣበታለሁ። ሰዎች በቀን ውስጥ በጣም እንቅልፍ እንዲሰማቸው dizziness እንዲኖራቸው የሚያደርግ መድኃኒት ነው። ከዚህ በተጨማሪ የአጥንት ፍጋትን ወይም bone density ን በከፍተኛ ሁኔታ ይጨምራል ተብሎ የሚጠቀስለት ነው። እንግዲህ እስካሁን ስናገር supplement እያልኩ አይደለም፣ መድኃኒት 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 እያልኩ ነው። ለዚህ ዋነኛው ምክንያት ምንድን ነው? ይሄ product ሰውነታችን ውስጥ ያለውን የሆርሞን ምርት እንዲዛባ የሚያደርግ ወይም ደግሞ በ artificial መንገድ እንዲጨምር የሚያደርግ ስለሆነ ነው። ስለዚህ ይህንን ቀጥታ እንደ ምግብ ምትክ እንደ creatine ወይም እንደ protein powder ወይም እንደ casein ኦች ቀጥታ supplement እያልኩኝ ያላወራሁት ለዛ ነው። ይሄ supplement ሳይሆን drug መሆኑን እንድታውቁ ስለምፈልግ ነው። ከዚህ በተጨማሪ እንግዲህ በተለይ የ growth hormone ወይም የእድገት ሆርሞን ችግር ያለባቸው ህፃናት ወይም ሰዎች በተወሰነ መልኩ በተለያዩ ሐኪሞች ይታዘዛል። ግን ይሄ ዝም ብለን እኛ የምንሰጠው ሳይሆን በስነ ስርዓት በሐኪም ትዕዛዝና በከፍተኛ ጥናትና ምርመራ የሚዘጋጅ በመሆኑ ዝም ብለን አንስተን ለማንኛውም ህፃን ወይም ዝም ብለን ለማንኛውም ሰው መስጠት ያለብን መድኃኒት አይደለም ማለት ነው። እንግዲህ ወደ side effect ኦቹና ጉዳቶቹ ልምጣ። ይሄ side effect ኡን እንግዲህ ለማየት አንደኛው እክል የሚሆነው ምንድነው? MK 677 ገና በጥናት ላይ ያለ መድኃኒት ወይም product ነው በማለት ያስቀምጡታል አብዛኞቹ ቦታዎች ላይ። አንዳንድ ቦታዎች ላይ ግን ጥናቶችን በማድረግና በመጨረስ በተለይ በአውስትራሊያ ያሉ ትልልቅ research center ኦች ጥናቶችን በማጥናትና በማጠናቀቅ ከፍተኛ side effect ያለው በመሆኑ ሰዎች እንዳይጠቀሙ በተለያየ ጊዜ ማስጠንቀቂያ ወይም ደግሞ መልእክትን ያስተላልፋሉ። ያው ሰዎች ደግሞ ከሚሰጣቸው ጥቅም አንጻር በማበላለጥ ይጠቀሙበታል። ለምሳሌ የተወሰነውን side effect ኦቹን ብንመለከት የሰውነት ማበጥ ያመጣል፣ ድብርትን በሰውነት ላይ ያመጣል። ቅድም ከእንቅልፍ መጨመር ጋር አያይዤ አምጥቼላችኋለሁ። So ይሄንን ለማጥፋት ብዙ ሰዎች በጠዋት ከመጠቀም ይልቅ ወደ መኝታ ሰዓት በሚሄዱበት ሰዓት ወይም ደግሞ በምሽቱ የጊዜ ክፍለ ጊዜ ይጠቀሙታል። የጡንቻ ህመምንም ያስከትላል በመባል በ research ኦች በተለያዩ research ኦች መቀመጥ ችሏል፣ ወይም ደግሞ እኔ ያገኘሁት መረጃ ያመለክታል። ከዚህ በተጨማሪ የደም የስኳር መጠንን በከፍተኛ ሁኔታ ይጨምራል። ይህም በመሆኑ ምክንያት በምንም አይነት ሁኔታ የስኳር ችግር ያለባችሁ ሰዎች ይህንን product መጠቀም የለባችሁ። ከተጠቀማችሁም ደግሞ በሚገባ ከሐኪሞቻችሁ ጋር ምክክር ማድረግ ያስፈልጋችኋል። ከዚህ በተጨማሪ ሰውነታችን ለኢንሱሊን ያለውን የሰውነት ምላሽ እንዲዛባ ያደርጋል፣ ወይም ሰውነታችን የኢንሱሊን sensitivity ውን እንዲቀንስ ያደርጋል። ቅድም መነሻ ላይ ብያችኋለሁ። ይሄ ኬሚካል ወይም ደግሞ ይሄ ምርት ከ growth hormone በተጨማሪ የኢንሱሊን ሆርሞንን በሰውነታችን ውስጥ እንዲጨምር የሚያደርግ በመሆኑ ይሄንን ችግር ያስከትላል ማለት ነው። ከዚህ በተጨማሪ ጡንቻችንን ያጠነክራል። እንዴ እሺ፣ ታዲያ ጡንቻ መጠንከር side effect ነው ወይ ካላችሁ ከሰውነታችን ውስጥ ካሉ ጡንቻዎች መካከል አንዱ cardiovascular muscle ነው። ይሄ ማለት ልባችን የተሰራበት ጡንቻ ነው። በዚህ ምክንያት እንግዲህ የልብ ጡንቻን በማጠንከርና በማደደር በከፍተኛ ሁኔታ እንዳይመታ ወይም ደግሞ ለምሳሌ ሰዎች high intensity የሆነ የልብ ምታቸው ከፍተኛ መሆን የሚገባው ጊዜ ላይ እንዲደድር ያደርገዋል። በዚህ ምክንያት እንግዲህ ብዙ ስፖርተኞች ለ heart failure ወይም ደግሞ ለልብ ድካም ወይም የልብ ምት ለማቆም ተገደዋል። በዚህ ምክንያት እንግዲህ ህይወታቸው ያለፉም አሉ በማለት ያስቀምጡታል። ከዚህ በተጨማሪ potentially ወይም ደግሞ ባለው አቅም እስከ brain damage ድረስ ሊያደርስ የሚችል ችግር ሊከስት ይችላል በማለት ያስቀምጣሉ። እንግዲህ ይህንን ካስቀመጡ በኋላ አንዳንዶች የግዴታ መጠቀም አለብን ብለው ካስቀመጡ 2 ቀን ተጠቅመው አንድ ቀን ቢያርፉ፣ 2 ቀን ተጠቅመው አንድ ቀን ቢያርፉ ሰውነታችን ያንን absorb የማድረግና የማስወገድ መጠኑ እንዲጨምር ያደርጋል በማለት ያስቀምጡት። ይህንን product ባትጠቀሙት መልካም ነው። ከተጠቀማችሁ ግን ከትክክለኛ source ፈልጋችሁ መጠቀም ይኖርባችኋል። ስላዳመጣችሁኝ፣ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። Bye bye።